ሥላሴ መታመኛዬ፣ አምላኬ መጠለያዬ፣ ጉልበቴን ማሸነፊያዬ፣ ሥላሴ መታመኛዬ።
ሥላሴ መታመኛዬ፣ አምላኬ መጠለያዬ፣ ሥላሴ መታመኛዬ።
ክርስትና በኢትዮጵያ ረጅም ዘመናትን የተሻገረ ታሪክ ያለው ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የኢትዮጵያን ትውፊት፣ የኑሮ ባህልና ስርዓትን በመቅረጽም ረገድ ቀዳሚውን ስፍራ ትይዛለች። በተለይም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በዓላት የሀገሪቱ ብሔራዊ በዓል በመሆን ለቱሪስት መስህብነትም ውለዋል። ለአብነት ያህል በየዓመቱ ከሚከበሩት በዓላት መካከል ዘመን መለወጫን፣ መስቀል፣ ልደተ ክርስቶስን፣ ጥምቀትና የትንሣኤ በዓልን በጥቂቱ መጥቀስ ይቻላል። በእነዚህ በዓላትም ወቅት እርስ በእርስ በመጠራራት፣ ከቅርብም ከሩቅም በመሰባሰብ፣ አብሮ በመብላት፣ በመጠጣት እንዲሁም በመጨዋወት ዕለቱን በደስታ ያሳልፉታል የበዓሉ አክባሪያን። ይህ ደግሞ የህብረተሰብን አብሮነትና አንድነት በማጠናከር ረገድ ትልቁ የኢትዮጵያዊነት እሴት መገለጫ ያደርገዋል። አለቃ ኪዳነ ወልድ ክፍሌ በመዝገበ ቃላታቸው ካሰፈሩት በጥቂቱ ለማንሳት ያህል በዓላት ያለፈ ነገር የሚታሰብበት፣ የእምነቱ ተከታይ የበዓሉን ምስጢር እያሰበ ደስ ብሎት ለብሶና አጊጦ የሚዘምርበት፣ እልል የሚልበት፣ ሽብሸባ ጭብጨባ የሚደረግበት ነው በማለት የበዓሉን ትርጉም ገልጸውታል። ቅድስት ቤተ ክርስቲያናችን መንፈሳዊ በዓላት አከባበር ላይ የራሷ የሆነ አስተምህሮ እንዳላት ይታወቃል። እንዲሁም ብዙ የሀገራችን ጸሐፊያን በሃይማኖታዊ በዓላት ዙሪያ በርካታ ነገር አስቀምጠዋል። ይሁን እንጂ አሁን አሁን በተለይ ወጣቱ ዘንድ በዓላት እንዴት እየተከበሩ ይገኛሉ የሚለው ብዙዎቻችን የምንታዘባቸው ነገሮች ይኖራሉ የሚል እምነት አለን። በዛሬው የወጣቶች ገጽ አምዳችንም በዓላትን ኦርቶዶክሳዊ ወጣት እንዴት ነው የሚያሳልፈው ስንል የተለያዩ ወጣቶችን በማነጋገር ምላሽ አሰጥተናል። እንድትከታተሉን ከወዲሁ ጋበዝን።
ሥላሴ መታመኛዬ፣ አምላኬ መጠለያዬ፣ ሥላሴ መታመኛዬ።
የቅድስት ቤተ ክርስቲያን አስተምሮን በመከተል እንዲሁም የሀገሪቱ ባህልና ስርዓት መሰረት በማድረግ ሃይማኖታዊ በዓላት እንደምናከብር ብዙ ግልጽ ማሳያዎች ይኖራሉ። ብዙዎቻችን ስንጠየቅም ምላሻችን እንደ ማንኛውም ኢትዮጵያዊ በዓላትን ከቤተሰብ፣ ከወዳጅ ዘመድና ከጓደኛ ጋር አብሮ ማሳለፍ መሆኑ ብዙ ጊዜ ያስማማናል።
Family ጋርም አንድ ላይ ነው የምንሄደው። ከእህት ከወንድሞቼ ጋር ኮንሰርት እናሳልፋለን። ጥሩ ጊዜ ያው ምሽትም ቢሆን፣ ሙሉ ጊዜ ሳይሆን፣ ሙሉ ምሽት ሳይሆን የተወሰነ ሰዓትም ቢሆን ያው ማየት ያለብሽን ነገር አይተሽ ተዝናንተሽ ነው ወደ ቤት የምመለሰው።
መጀመሪያ ግቢ ከመግባታችን በፊት ቤተሰብ ጋር የምናሳልፈው ያው ቤተ ዘመድ ተሰብስበን እንዲህ በአንድ ነበር እንደዚህ የምናከብረው። ማለት ያው የገጠር አካባቢ ስለሆነ እንዲህ በአንድ ተሰብስበን የምናከብረው። ማለት ከሌላ ቦታ ወንድም እህትም አክስትም አጎትም ስለሚመጣ በአንድ እንዲህ ተሰብስበን ነው የምናከብረው እና ያው ሌላ ድግስ ምናምን ይኖራል። ያ
በዓላትን አንዳንዴም ያው eve አካባቢ ላይ ኮንሰርቶች በመግባት ምናምን እና ከጓደኞቼ ጋር ተገናኝቼ ምናምን በመዝናናት ምናምን ነው ማሳልፈው።
የአሰላ ልጅ ነኝ። በዓል የምናሳልፍ የነበረው ከግቢ ሳልገባ በፊት የነበረው ያው እንደ ሌሎቹ ክርስቲያን ቤተሰቦች ያው ማታ ቤተክርስቲያን መሄድ ሊኖር ይችላል ምናምን። ከዛ በሚቀጥለው ተሰብስበን ማሳለፍ እንደዛ ነበር የምናሳልፈው።
ሃይማኖታዊ በዓላት የሚከበሩበት የራሳቸው ወቅትና ቀን አላቸው። ታዲያ በእነኚህ ቀናቶች መዲናችንን አዲስ አበባን ጨምሮ በተለያዩ ክልል ከተሞች የበዓላቱን መምጣት ተከትለው የሚዘጋጁ ኤግዚቢሽኖች በስፋት ይስተዋላሉ። ኤግዚቢሽኖቹ ህብረተሰቡ ለመሸመት የሚሻውን ነገሮች በአንድ ቦታ በማግኘቱ ይበል የሚያሰኝ ቢሆንም፣ በእነዚህ ኤግዚቢሽኖች ከሚዘጋጁት መርሃ ግብራት አንዱና ዋነኛው የሙዚቃ ኮንሰርት ላይ ግን የሚፈጸሙ ነገሮች አንዳንዴ ከቤተ ክርስቲያን ልጅነት፣ ከኢትዮጵያዊነት ባህል እያፈነገጡ መሆናቸው ወዴት እያመራን እንዳለ አጠያያቂ አድርገዋል።
በዓል ያው ኮንሰርት ምናምን ቢኖር ባለፈው እንትን ጋር ያው ኮንሰርት ምናምን አልነበረም። ያው ጥሩ ጊዜ አላሳለፍንም ብዬ አስባለሁ። በአሁኑ ግን ኮንሰርት ኑሮ በነፃነት ጊዜውም ሰላም ሆኖ ምናምን በጥሩ ሁኔታ ብናሳልፍ ደስ ይለኛል።
ያው ከጓደኞቼ ጋር ምናምን chill እያደረግን ምናምን እየጠጣን ወይ ደግሞ ኮንሰርቶችን በመግባት እናሳልፋለን።
ምንድነው ደስ የሚለው ነገር ያው ታዋቂ ሰዎችን በማየት እዛ ጋር በሚሆኑና የህዝቡ ሁኔታ ምናምን ያስደስትሽ ይችላል። ከዛ ውጭ መውጣቱንም ስለምትፈልጊው ያው ለየት ያለ ነገር መሆኑን በማሰብ ያንን የምናደርገው ብዬ ነው የማስበው።
ያው ከቤተሰብ ጋርም ከጓደኞች ጋርም ስትገናኝ ደስ በሚል ሁኔታ ስታሳልፊው የሚሰማሽ ስሜት ይኖራል እና ያን ነገር ማሳለፍ ደስታን ስለሚሰጠኝ ከእነሱ ጋር አሳልፋለሁ ማለት ነው።
ያነጋገርናቸው ወጣቶች ከፊታችን ታህሳስ 29 ቀን የሚከበረውን የክርስቶስ ልደት በዓል ምክንያት በማድረግ አሁንም እንደ ቀድሞ ሁሉ በዓሉን በሚዘጋጁ ኮንሰርቶችና በመዝናናት ለማሳለፍ ከወዲሁ ቅድመ ዝግጅት ማድረጋቸውን አጫውተውናል።
አሁን ባለሁበት እድሜ ቤት ማንም የሚጠይቀኝ ሰው የለም ምናምን፣ በቃ ብዙም ተጽዕኖ ስለማያደርሱብኝ እንደዚህ አይነት ነገሮች ላይ ዝም ብዬ ነው የምሄደው።
አንዳንድ ጥሩ ያልሆኑ አለባበሶች አሉ። ሌላ አይነት መንገዶች እንዲያስቡ ያደርጋቸዋል እና መጠጥ በተጨማሪ እንዳይበዛ እመክራለሁ።
ኮንሰርቶች ላይ በሚሄድበት ጊዜ በመሀል የሆነ ነገር ሊፈጠር ይችላል። ያው ቁመን ስለሆነ እንትን ዝግጅቱ የምንከታተለው፣ ግን ያን ሁላ አሳልፈሽ እሱ እንዳለ ሆኖም ደስታን ለመፍጠር ብለሽ ነው የምትሄጂው መቼስ፣ እና በተቻለኝ መጠን ለመደሰት ሞክራለሁ።
በዓላትን በተለይ ዋዜማን በቤተ ክርስቲያን በመገኘት በስርዓተ አምልኮ ተሳትፎ በማድረግ የሚያሳልፉ ወጣቶች ከስጋዊ ደስታ ይልቅ መንፈሳዊን በማስበለጣቸው ያገኙትን ጠቀሜታ ያስረዱናል።
መንፈሳዊ በዓል ሲሆን በተለይ የልደትና የፋሲካ ጊዜ አዳር እንትን ስለሚኖር፣ አዳር ግልጋሎትም ቅዳሴም ሁሉም ስለሚኖር ከዚያ በኋላ ነው ቤተክርስቲያን ከቤተክርስቲያን መልስ ነው በዓል የምናከብረው። ግን ቤተክርስቲያን እናከብራለን። በተለይ ደግሞ የቅዱስ ዮሐንስ ቤተክርስቲያን ነው ሙሉ እናሳልፈው ማለት ይቻላል። እንዲሁም ሌሎች ሌሎች በዓላትም ማለት ነው ቤተክርስቲያን አብዛኛው ጊዜ።
በግቢ ቆይታ እነዚህን 5 አመቶች የመጀመሪያውን አመት ገና የነበረ ጊዜ እዚህ ማታ አዳር ይዘጋጃል። ግን እኔ ወረብ ምናምን አጠናው ምናምን ቤት ነበር የሄድኩት። ማለት አላውቀውም ነገር ነበር። እዚህ ማደር ከቤተሰብ የዛን ጊዜ መነጠሉ አዲስ ነበር የመጀመሪያ አመት እንደመሆኑ መጠን። ለዛ እምቢ ብዬ ወደ ቤት ሄጄ ቤት ነበር ያከበርኩት። ግን በሁለተኛ አመት እዚህ ልየው ብዬ አደርኩኝ ማለት ነው። እና በጣም ነው ደስ የሚለው እዚህ የነበረው ነገር፣ አዳሩ ከጓደኞቻችን ጋር ምናምን ያለው ነገር ምናምን ደስ የሚል ነበር። እና ከዛ በኋላ የሚቀጥሉት 3 አመቶች እዚሁ ነበር ሳሳልፍ የነበረው፣ ወደ ቤት አልሄድም ማለት ነው።
ልደት መጀመሪያ ነው በዋዜማ የምናከብረው ልደትና ከዚያ በኋላ ነው ከ6 ሰዓት እስከ 6 ሰዓት አካባቢ ድረስ ፕሮግራም አለን። ከዚያ በኋላ ወደ ቅዳሴ እንገባለን። ከዛ በኋላ ደግሞ እንወጣና እንደገና ሌላ በዓል እናከብራለን ማለት ነው። ግን መጀመሪያ በተለይ ልደት ላይ የግቢ ጉባኤያችን እኛ ስለሚያከብረው በዋዜማ እስከ 6 ሰዓት ድረስ አለን። ከዛ በኋላ ወደ ቤተክርስቲያን እንሄዳለን። ከዛ ደግሞ እንደገና ከ9 ሰዓት በኋላ አካባቢ ደግሞ እንመለሳለን። ፋሲካ ደግሞ መጀመሪያ ያው እንግዲህ እንትንም ስለ በዓለ ሕማማትም ከበዓለ ሕማማትም ስለሚጀምር የዛን አካባቢ ያው ቤተክርስቲያን የምናሳልፈው አብዛኛውን ጊዜ። ከዛ የትንሳኤ ቀን ወይም ቅዳሜ ቀን ማለት ነው አክፍሎትም ስላለ እዛው ነው አብዛኛውን ጊዜ ቤተክርስቲያን የምናሳልፈው። ከዚያ በኋላ እዛው እናድራለን። 9 ሰዓት ነው የምንመለሰው። በአጋጣሚ 15 ኪሎ ግቢ ጉባኤ የኛ የፋሲካን በዓል ሳይሆን የሚያከብረው የገናን በዓል ስለሆነ ከ6 ኪሎች ጋር ነው የምናከብረው። እሱን ደግሞ
በረከቱ በጣም ትልቅ ነው። አንደኛ ነገር ሃይማኖቴን በደንብ እንዳውቅበት ይረዳኛል። ሁለተኛ ደግሞ የሚገርም አከባበር ነው ያለው እና በደንብ ሃይማኖቴን እንዳውቅበት ይረዳኛል። በሚገርም ሁኔታ አሳልፋለሁ እና በረከቱ ትልቅ ነው። ምክንያቱም በጣም ብዙ አገልጋዮች ይመጣሉ። አገልጋዮችን አያለው ምናምን እንዴት እንደሚከበር አውቅበታለሁ። በተሻለ ሁኔታ አከብራለሁ።
ስላሴ መታመኛዬ አምላኬ መጠለያዬ ስላሴ መታመኛዬ።
በዓላት በመጣ ቁጥር ማለት እንደውም ኮንሰርቱ ላይ ይታወቃልና የገና የተዘጋጀ ኮንሰርት፣ ለፋሲካ የተዘጋጀ ኮንሰርት እየተባለ ማለት ልክ እንደ በዓሉ ልክ ለኮንሰርት እስከተዘጋጀ ድረስ የሚመስል ድረስ እየተዘጋጀ ነውና ይሄን አግባብ ነው ብዬ አላስብም። እኔ ምናልባት እንደውም ብቻ ደስ አይልም እንደዚህ አይነት ነገርም እኔ አልመክርምም።
ሲመስለኝ አሁን ወደ ኮንሰርት የሚሄዱትን ዘፈን የሚወዱትም ልጆች እሱን ስላዩት ነው የሚወዱት። አሁን እኔም ብዬሻለሁ፣ የመጀመሪያ ዓመት ላይ ይሄን አላውቀውም፣ ወደ ቤት ነው የምሄደው፣ በዓል እዚህ አላሳልፍም። ግን አየሁት፣ ሳየው ነው ፍቅሩ የገባኝ፣ እንዴት ደስ የሚል ነገር እንደሆነ የገባኝ። ስለዚህ ማሳየት፣ ልጆቹን እንዲቀርቡ አድርጎ ማሳየት፣ ካዩ በኋላ በእርግጠኝነት ይወዱታል። የማይወዱበት ምንም ምክንያት የለም። ለዛ ያኛውን የሚያሳያቸው ሰው እንዳለ ይሄኛውንም ደግሞ አቅርቦ የሚያሳያቸው ሰው መኖር አለበት። ከዛ ካዩት በኋላ ይመጣሉ።
በቤተ ክርስቲያን ትምህርት መሰለኝ ይህ ነገር የሚስተካከለው። ማለት አብዛኛውን ጊዜ እንትን በማለት ነው የሚስተካከለው እንጂ እንዲህ በአንዴ እንትን ማለት አይቻልም። ወጣቱን በአንዴ ማምጣት አይቻልም። በሂደት ነው በአንድ እንትን ማለት የሚቻለው። እኛ የሚያውቁ ሰዎች እንደዚህ አለ አይደለ፣ ኃላፊነት ሁሉም ሰው ኃላፊነት መሰማት አለበት። ይህ ነገር ጥሩ እንዳልሆነ፣ ከመንፈሳዊነት ጋር ጥሩ ማለት እንደማይሄድ፣ ከክርስትና ጋር እንደማይሄድ ማስተማር አለባቸው። እኛም አለብን ያው በአቅማችን ማለት ነው። እና በተለይ ኮንሰርት ያው ዘፈንም ጭፈራም ስለሆነ በዛ ደግሞ ከዛ ከጭፈራ ከዘፈን በኋላ ደግሞ የሚመጡ ሌሎች risk ኦች ስላሉ ለዛም ላለመጋለጥም ራሳችንን ከዛ መጠበቅ አለብን ብዬ አስባለሁ። እንደውም እኔ የማስበው ምንድነው ማለት ይሄ ኮንሰርት የገና በመጣ ቁጥር የገና ኮንሰርት፣ የፋሲካ ኮንሰርት እየተባለ እንትን ባለው ማለት በሕግም መከልከል አለበት ብዬ ነው የማስበው። ማለት መንፈሳዊ በዓልን እንደዚህ ለዓለማዊ ደስታ ወይም ደግሞ ለዓለማዊ ገቢ መሰባሰቢያ ማድረግ ተገቢ ነው ብዬ አላስብም። ወይ ደግሞ ካዘጋጁም ራሳቸው አዘጋጆች የፋሲካ የገና የሚለውን ትተው like ኮንሰርት እንዳዘጋጁ መናገር አለባቸው እንጂ መንፈሳዊ በዓልን ማቀላቀል ለእነሱም ጥሩ አይደለም ብዬ ነው የማስበው። ለአዘጋጆችም ለተጋባዦችም ማለት ነው። ከብዙ ነገር ተጠብቀናል ብዬ አስባለሁ። እስካሁን በግቢ 4 ዓመት ቆይተናል እና በዛ በ4 ዓመት ቆይታ ውስጥ እንደ አጠቃላይ በበዓላት ብቻ ሳይሆን በግቢ ጉባኤ በመቆየታችን ከብዙ ነገር ተጠብቀናል ብዬ አስባለሁ። ልክ ከሱስ ተጠብቀናል፣ ከሌላ ከሌላ ነገር በቃ አላደል ዓለማዊነት ከሚያመጣቸው risk ኦች ከዛ ራሳችንን ጠብቀናል ብዬ አስባለሁ።
የክርስትና እምነት ወደ ሀገራችን መግባቱን ተከትሎ መንፈሳዊ በዓላት መከበር መጀመራቸውን የሚወጡ መረጃዎች ይጠቁማሉ። በዓላትን የምናከብርበት የራሱ የሆነ ምክንያትና ዓላማ ያነገበ ከመሆኑን ባሻገር እንዴት ማክበር እንዳለብን ከጥንት ጀምሮ ስርዓት ተዘርግቶለት አክባሪያኑም ይህንኑ ሲከተሉ ይስተዋላል። ውድ የወጣቶች ገጽ ተከታታዮቻችን፣ በዓላትን የምናከብርበት ዋና ዓላማ ምን ይሆን ስንል ጠይቀን የተሰጠን ምላሽ ተከታትለን ተመልሰን እንገናኝ።
እንግዲህ እዚህ ጋር ቤተክርስቲያን በዓላትን የምታከብርበትን ዋነኛ ዓላማ ካለመረዳት የሚመነጭ ይመስለኛል። እና የቤተክርስቲያን በዓላትን ስታከብር ዋነኛ ትኩረቷ እና ዓላማዋ ምንድን ነው የሚለውን ማወቅ ለእነዚህ ነገሮች ምላሽ ይሰጣል ብዬ አስባለሁ። እንግዲህ የቤተክርስቲያን ዋነኛው ዓላማ በዓላትን ስታከብር የመጀመሪያው ነገረ ክርስቶስን መግለጥ ነው። ስለዚህ በዓላት ማለት የክርስቶስ ከልደቱ ጀምሮ እስከ ዕርገቱ እስከ ዳግም ምጽአቱም ድረስ ያሉት ዋና ዋና ክስተቶች የሚከበርበት፣ ዋና ዋና ክስተቶች፣ ስለ ዋና ዋና ክስተቶቹ ቤተክርስቲያን የምታስተምርበት፣ ነገረ ክርስቶስ የሚገለጥበት ነው። ስለዚህ የመጀመሪያው የበዓል ዓላማ ነገረ ክርስቶስን መግለጥ ነው። ከዛ ጋር ደግሞ ተያይዞ የቤተክርስቲያን ቅዱሳን አባቶች አሉ። እንግዲህ ሐዋርያው ቅዱስ ጳውሎስ እኔ ክርስቶስን እንደመሰልኩኝ እናንተም ደግሞ ክርስቶስን ምሰሉ ሳይሆን ያለው እኔን ምሰሉ ነው ያለው። ስለዚህ ክርስቶስን የመሰሉ ቅዱሳንን ደግሞ ቤተክርስቲያን በበዓላቶቿ ትዘክራለች ማለት ነው። ስለዚህ የቤተክርስቲያን ዋናው የበዓላትን ማክበሯ ዓላማ የመጀመሪያው ነገረ ክርስቶስን መግለጥ ነው። ከዚህ ጋር በተያያዘ ደግሞ አንድ ሰው ይህንን በማክበር ድህነቱንም በዛው ይፈጽማል ማለት ነው። የመጀመሪያው ማስተዋል የሚጠበቅብን ነገር ይሄ ነው። ሁለተኛው ደግሞ እንግዲህ የቤተክርስቲያን በዓላትን የማክበር ዓላማ ወይም ደግሞ ቤተክርስቲያን በዓል እንዴት ታከብራለች ስንል ሁለተኛው እና በጣም መሰረታዊ ነገር ምንድን ነው? ካልነበርንበት ዘመን ጋር በቀጥታ እንድንሳተፍ ቤተክርስቲያን ታደርገናለች፣ በዓላትን በማክበር ማለት ነው። ይሄ ማለት ምን ማለት ነው? እንግዲህ ጌታችን ከተወለደ 2000 ዘመን ሆኖታል። ከተጠመቀ እንደዛው። እኛ በዛ ዘመን አልነበርንም። አሁን ላይ ግን ቤተክርስቲያን ልደትን፣ ጥምቀትን፣ የክርስቶስን ሕማሙን፣ መከራውን፣ ሞቱን፣ ትንሣኤውን፣ እርገቱን፣ ዳግም መምጣቱን በእነዚህ ሁሉ ውስጥ ጋር ቤተክርስቲያን ቀጥታ ተሳታፊ እንድንሆን ታደርገናለች እና ይህንንም በተወሰነ መልኩ አለመረዳት ሰዎች በራሳቸው መንገድ የራሳቸውን በዓል ፈጥረው እንዲያከብሩ ምክንያት ሆኗል ብዬ አስባለሁኝ ማለት ነው። እንግዲህ አንድ ምሳሌ ለማየት ያክል አሁን በቅርብ እንግዲህ እያከበርን ያለ ወይም በቅርባችን ያለ አንድ በዓል አለ። ይህም የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓል ነው እና ቤተክርስቲያን የክርስቶስን የልደት በዓል እንዴት ታከብራለች? እንግዲህ ክርስቶስ ከተወለደ በኋላ ከተወለደ 2000 ዘመን አልፎታል። ስለዚህ አሁን ላለን ክርስቲያኖች ምንድን ነው ጥቅሙ ብለን እና ቤተክርስቲያን ለምንድን ነው የምናከብረው ስንል ቤተክርስቲያን በእኛ በእያንዳንዳችን ሕይወት ውስጥ በእያንዳንዳችን ልብ ውስጥ ክርስቶስ ዳግም እንዲወለድ በልደት በዓል እለት እለት ቤተክርስቲያን ታምጣለች ማለት ነው። ስለዚህ በእኛ በሕይወታችን ውስጥ በእኛ ልብ ውስጥ ክርስቶስ እንዲወለድ ማለት ነው። ስለዚህ የልደትን በዓል ተያይዞ ቤተክርስቲያን እንዴት ነው የምታከብረው ብለን ብናስብ በምሽት የማህሌቱን፣ ዝማሬውን፣ ቅዳሴውን ወይም ስርዓተ አምልኮን ለመከታተል አንድ ሰው ወደ ቤተክርስቲያን ቢሄድ ልክ በመጽሐፍ ቅዱስ ላይ ክርስቶስ ሲወለድ የነበሩት ክስተቶች አሁንም ልክ እዛ ውስጥ እንደመካፈል ይሆናል ማለት ነው። ልክ ከክርስቶስ ጋር አብሮ እንደመቀመጥ ወይም ከክርስቶስ ሲወለድ ብትኖሪ ወይም አንድ ሰው ቢኖር ሊያገኝ የሚችለውን በረከት ሊያገኝ የሚችለውን ደስታ ቤተክርስቲያን ያንን መፍጠር ትችላለች። እንግዲህ ጌታ ሲወለድ መላእክትና እረኞች በአንድ ላይ ዘምረዋል ወይም ምስጋናን አቅርበዋል። እንደዚሁ የመላእክት ምሳሌ የሆኑ ሊቃውንተ ቤተክርስቲያን በሰማያዊ ዜማ የሰለጠኑ ናቸው። እነሱና በእረኞቹ የተመሰሉ መላእክት በአንድ ላይ በዝማሬ ያመሰግናሉ። ዮሴፍ እንደነበረ አረጋውያን አባቶች በማህሌት ማህሌቱን እያጀቡ አሉ። ሰሎሜ በቤተልሔም እንደነበረች እንደዚሁ ደግሞ እህቶች፣ እናቶች በማህሌት በዝማሬ ተገኝተው የጌታን ልደት ቤተክርስቲያን ታከብራለች። እግዚአብሔር አምላክ ደግሞ የፈቀደለት የእመቤታችንን ንጽሕና የእመቤታችንን ቅድስና እየለመነ በንስሐ ተዘጋጅቶ ክርስቶስን ይዋሃደዋል። የጌታችን የመድኃኒታችን የኢየሱስ ክርስቶስን ስጋና ደም ይቀበላል። ስለዚህ በዛን ጊዜ ክርስቶስ በሱ ሕይወት ውስጥ በሱ ልብ ውስጥ ይወለዳል ማለት ነው።
ሃይማኖታዊ በዓላት ሲመጡ ከሌላው በተለየ ሁኔታ የሙዚቃ ኮንሰርቶች መበራከታቸው ወጣቱን ከእምነቱ አስተምሮ እንዲያፈነግጥ ከመጋበዛቸው ባለፈ ላላስፈላጊ የወሲብ መነሳሳት፣ ግጭት፣ ወጪና ለመሳሰሉት በመዳረግ ተጽዕኗቸው የበረታ ነው።
የመጀመሪያው ነገር ሃይማኖታዊ ይዘቱን በትክክል አለመረዳት ለእንደዚህ አይነት ነገር ይዳርጋል ወይም ደግሞ በዚህ መልኩ እንድናከብር ያደርጋል ብዬ አስባለሁ። ይሄ ግን አሁን የመጣም ብቻ አይደለም። ጥንት የቤተክርስቲያን አባቶች በነበሩበት ዘመንም እንደዚህ አይነት የበዓላት አከባበር ነበር እና እንደውም በቅርብ በአሜሪካ አንድ ጥናት ተደርጎ ነበርና Christmas ን ወይም ደግሞ የፈረንጆችን አዲስ ዓመት በዛውም ደግሞ የክርስቶስን መወለድ Christmas ን እንዴት ነው በአሜሪካ የሚገኙ ወጣቶች ወይም አጠቃላይ እዛ የሚገኙት እንዴት ያከብራሉ የሚል አንድ ጥናት ተጠንቶ ነበር እና እዚህ ጥናት ላይ አብዛኛው ከ50% በላይ የሆኑት በዓሉን እንደ ሃይማኖት ሳይሆን እንደ ባህል፣ እንደ ፌስቲቫል ወይም እንደ ባህላዊ ድግስ አድርገው ነው የሚያከብሩት። የተቀሩት 40 ምናምን percent ኡ ደግሞ ሃይማኖታዊ ነው ብለው መልሰዋል። ግን ሃይማኖታዊ ይዘት አለው፣ ክርስቶስ የተወለደበት በዓል ነው ብለው የሚያከብሩት ወይም ደግሞ የሚያስቡ ሰዎች ግን ሲጠየቁ ደግሞ እነሱ በዓሉን የሚያከብሩት እንደ ፌስቲቫልነቱ እንጂ ሄደው ቤተክርስቲያን ስርዓት አምልኮ በመፈጸም በጸሎት በማድረግ በእንደዚህ አይነት መልኩ ቤተክርስቲያን በዓልን በምታከብርበት መልኩ አይደለም የሚያከብሩት ማለት ነው። እንደውም 10 እግዚአብሔር የለም ብለው ከሚያምኑ atheist ኦች አሜሪካ ውስጥ ከሚኖሩ ዘጠኙ Christmas ን ያከብራሉ። ሲያከብሩት ግን እንደ ሃይማኖትነቱ ሳይሆን እንደ ምንነቱ ነው የሚያከብሩት፣ እንደ ባህላዊነቱ ነው። እና ይሄ እኛ ሀገርም እየተስፋፋ መጥቷል ማለት ነው። ሃይማኖታዊ ይዘቱ ቀርቶ የክርስቶስ መወለድ ዋናው እንግዲህ የጨለማው ዘመን መገፈፉ፣ ብርሃን ክርስቶስ መወለዱ፣ ከሲኦል ወደ ገነት የሰው ልጆች የመምጣታቸው ምስጢር፣ ለሰው ልጆች ሁሉ ታላቅ ደስታ የተበሰረበት የክርስቶስ ነቢያቱ ሁሉ የተናገሩለት የጌታ መወለዱ ሀሳብ ቀርቶ ባህሉን እንደ ሃይማኖትነቱ ሳይሆን እንደ ባህልነቱ ማክበር እየተለመደ መጥቷል ማለት ነው። ይሄ እንግዲህ የተለያዩ decor በማድረግ ስጦታን በመስጠት እንደዚህ እንደዚህ በማድረግ ከዛ ቅዱስ ዮሐንስ አፈወርቅ እናንተ ከአሕዛብ መካከል ስለተለያችሁ እንደ ክርስቲያን በዓልን ማክበር አለባችሁ ይላል። ይሄም እንዴት ብሎ ይመልሳል? ቅድም ያለ አሕዛብ የተለያዩ ጭፈራ ቤት በመሄድ ያከብራሉ። እናንተ ግን ቤተክርስቲያን በመሄድ ቃለ እግዚአብሔርን በመስማት በምስጋና በዓልን ልታከብሩ ያስፈልጋል ይላል። አሕዛብ ብድራቸውን በምድር ለሚመልሱላቸው ሰዎች ስጦታን በመስጠት ያከብራሉ። እናንተ ግን ብድራችሁን ሊሰጧችሁ ለማይችሉ ሰዎች ለነዳያን በመመጽወት አዲስ ዓመትን ልታከብሩ ያስፈልጋል። ብዙ በመብላት ብዙ በመጠጣት አሕዛብ በዓልን ያከብራሉ። እናንተ ግን ክርስቶስ ከአሕዛብ መካከል ሰብስቧቸዋል፣ ክርስቲያኖች ናችሁ። ስለዚህ ብትችሉ እንደውም በጾም ልታከብሩ ያስፈልጋል። ካልሆነ ግን በመጠኑ በመብላትና በመጠኑ በመጠጣት በዓልን ልታከብሩ ያስፈልጋል። ስለዚህ ይሄ ነገር ጥንትም የነበረ ነው። አሁን ቴክኖሎጂ እየተስፋፋ ሲመጣ፣ የተለያዩ social media ዎች፣ ቲቪው እንደዚህ ሲስፋፋ፣ ያው በፊት በጥቂት ሰዎች ይደረግ የነበረው አሁን more በጣም promote እየተደረገ እየተስፋፋ ኮንሰርቱ። ስለዚህ ዋናው ክርስቶስንና ዋናው የበዓሉን ምክንያት ትቶ የበዓሉ መገለጫ ባልሆኑ ነገሮች ማክበር እየተለመደ መጥቷል ማለት ነው።
ከፊታችን ታህሳስ 29 ቀን የሚከበረውን የልደተ ክርስቶስ በዓል ስናከብር ቤተክርስቲያን ባስተማረችን መሰረት ብናከብር እንዲሁም በመጨፈርና በመዝናናት የሚደርሱብን ተጽዕኖ አስቀድመን መገንዘብ ይኖርብናል በማለት ሀሳባቸውን አካፈሉን።
እንደ ቤተክርስቲያን እንደኛ የሚጠበቅብንን ድርሻ ተወጥተናል ብዬ አላምንም። ስለዚህ እነዚህ ሰዎች ቤተክርስቲያንን እንደሚገባዋ ቢያዩዋት፣ ውስጥ ገብተው ቅዱሳን ስዕላቷን፣ ቅዳሴውን፣ ኪዳኑን፣ ማህሌቱን፣ ዝማሬው ምን እንደሆነ ቢያውቁ ቢረዱ ይሄዳሉ ብዬ አላምንም። ስለዚህ ይህንን የማሳየት ስራ አልሰራንም። በሚዲያዎቻችን ሊሆን ይችላል፣ በትምህርቶቻችን ሊሆን ይችላል። በተለያየ መንገድ ቤተክርስቲያን ወይም እኛ ያንን ስላላሳየን ነው እነዚህ ሰዎች ወደዛ ሄዱት ብዬ አምናለሁ። አንደኛ። ሁለተኛ ደግሞ ያዩዋትን ደግሞ እንዲያውቋት የማድረግ ስራ ላይ ብዙ ብዙ ነገር ሲጠበቅብን ያንን ነገር ማድረግ አልቻልንም። ያንን አለማድረግ ቤተክርስቲያንን እንዲያውቋት፣ አስተምህሯን እንዲያውቁ፣ ሃይማኖቷን እንዲያውቁ፣ ስርዓቷን፣ ምስጢራቷን እነዚህ ነገሮች እንዲያውቁ አለማድረጋችን ወጣቱ ወደዛ እንዲሄድ አድርጓል ብዬ አምናለሁ። ይሄ ደግሞ ብዙ ተጽዕኖ ይኖረዋል። ሌሎችም ሀገሮች እንዳየን እንደ አሜሪካም ላይ እንደተጠናው ጥናት አብዛኞቹ ጎልማሶች ናቸው ሃይማኖታዊ ይዘት ያለው ያሉት። እነሱም ደግሞ ቤተሰቦቻቸው ጌታ እንደተወለደ ስለነገሯቸው ነው። አሁን ያሉት ወጣቶች አልተነገራቸውም። ዛሬ ቤተክርስቲያንን አንድ ወጣት በዓላትን የቤተክርስቲያንን በዓላት መጥቶ ቤተክርስቲያን የማያከብር ከሆነ እንግዲህ ነገ ምን አይነት ቤተክርስቲያን ላይ ምን ችግር እንደሚፈጠር በጣም መገመት ይቻላል። ነገ ያ ወጣት አድጎ ያገባል፣ ልጆች ይወልዳል። ስለዚህ ልጆቹም ቤተክርስቲያን ይዞ አይመጣም። ስለዚህ የቤተክርስቲያን ቀጣይነት ላይም ችግር ይፈጥራል ማለት ነው። ያም ሰው ደግሞ በግለሰብ ደረጃ ወይም ደግሞ እዛ በመሄዱ ብዙ ነገሮችን ያጣል፣ ሕሊናው ይቆሽሻል፣ ሰላም በውስጡ ሊያገኝ አይችልም። እውነተኛው ደስታ ከክርስቶስ ጋር በመኖር በቤተ ክርስቲያን ውስጥ ነው ያለው ፍጹም የሆነው ደስታ። ስለዚህ ያንን ደስታ ለመሙላት ብዙ ነገር ያደርጋል ማለት ነው እና በዚህ ውስጥ ያው ራስንም እስከ ማጣት ራሳቸውንም እስከ ማጥፋት ድረስ ይደርሳሉ። መቼስ በየዓመቱ ያንን በማድረግ በየጭፈራ ቤቱ በመሄድ ብዙ አይነት ወደ ሱስ ውስጥም የገቡ አንድ ጊዜ ለማየት ብለው ገብተው ከዛ ጋር ተያይዞ ደግሞ ሱስ ውስጥ የገቡ ሊወጡት የማይችሉት ሱስ ውስጥ የገቡ ወጣቶች አሉ። ከዛ ሱስ ጋር ደግሞ ተያይዞ እንግዲህ ሃይማኖታዊ፣ ማህበረሰባዊ፣ ሀገራዊ ብዙ አይነት ቀውሶችን ያስከትላል ማለት ነው። እነዚህ አይነት ጉዳቶች አሉት ብዬ አምናለሁ። የመጀመሪያ ሁሉም የየራሱን ድርሻ መወጣት አለበት። እንግዲህ ትንሿ ቤተክርስቲያን የምትባለው ቤተሰብ ነው። ቤተሰብ ውስጥ አንድ ሰው ልጆቹን የሚያሳድግበት መንገድ ብዙ ጊዜ ወላጆች ልጆች የጠየቁትን ነገር በሙሉ ያደርጋሉ። እነሱ ደስ የሚላቸውን ነገር ያደርጋሉ። ነገ ግን እነዚህም ደግሞ ነገ ቤተሰብ እንደሚፈጥሩ አያስቡም እና ስለዚህ የመጀመሪያው ትልቅ ስራ መሰራት ያለበት ቤተሰብ ውስጥ ነው ብዬ አስባለሁ። እንግዲህ የንስሐ አባቶችም ትልቅ ድርሻ አለበት። በዓላትን ከማስተማር አንጻር፣ ይዘታቸውን ከማስተማር አንጻር፣ በዓላትን ብቻም ደግሞ ሳይሆን ሃይማኖትንም ከማስተማር አንጻር ሃይማኖታቸውን በደንብ ጠንቅቀው የሚያውቁ ከሆነ በዓላትንም ቤተክርስቲያን ለምን ታከብራለች የሚለውን ነገር መረዳት ይችላሉ ብዬ አስባለሁ። ስለዚህ የመጀመሪያው ከቤተሰብ የሚጠበቅ ትልቅ ድርሻ አለ። ከሃይማኖት አባቶች የሚጠበቅ ድርሻ አለ። ሃይማኖቱን በደንብ የመግለጥ የማስተማር ዓለም በሄደበት ፍጥነት ያክል ማለት ነው። እንግዲህ በየ social media ው ዓለም የበዓላቱን ዋነኛ ማዕከል ትቶ ሌላውን ነገር ነው። ያ እንግዲህ ንግድ ነው በብዛት የሚተዋወቀው promotion ነው። የተለያዩ ነገሮች ናቸው የሚሸጡት ለራሳቸው personal እድገት የሚጠቅሟቸውን ነገሮች ነው የሚያደርጉት። እና እኛ ደግሞ እንግዲህ የቤተክርስቲያን ሚዲያዎች የቤተክርስቲያን ልሳን የሆነው ሚዲያ ደግሞ ከዓለማዊው ሚዲያ ወይም ሌላው ዓለም በዓለም ውስጥ ያሉ ሚዲያዎች በሚያከብሩበት መንገድ በዓላትን ማክበር አለበት ብዬ አላስብም። ውስጥ ያለውን የቤተክርስቲያን ስርዓት፣ ምስጢራቱን፣ የበዓላትን አከባበር ዓላማቸውን፣ ይዘታቸውን ከመግለጥ ከማሳየት አንጻር ብዙ ድርሻ አለ፣ ብዙ ነገር ይጠበቃል ብዬ አስባለሁ።
ሌላው ደግሞ በቤተክርስቲያን በዓላትን የምናከብርም ሰዎች ብዙ ትልቅ ድርሻ አለብን። ብዙ ጊዜ እኛ ሰዎችን አንጠራም። ልክ ፊልጶስ ናትናኤልን ናና እይ መተህ እንዳለው በቤተክርስቲያን መተን በትንሹ ቤተክርስቲያንን ያየናት፣ በትንሹም ደግሞ ቤተክርስቲያንን ያወቅናት ለሌሎች ለእህት ለወንድሞቻችን፣ በየቢሮ ላሉ ጓደኞቻችን እስኪ ዛሬ ናና ይኸው ማህሌቱን ብለን የማስተዋወቅ ድርሻ አለብን ብዬ አስባለሁ። ስለዚህ ቤተክርስቲያን እንድትታይ ነው አሁንም ማድረግ፣ ቤተክርስቲያን እንደሚገባት እንድትተዋወቅ፣ ራሷን እንድትመስል። እንግዲህ ቤተክርስቲያን ስርዓቷ ሁሉ ነገር ተሰርቶ ያለቀ ነው። እኛ ሰነፎች ስለሆንን ነው ቤተክርስቲያንን ያላስተዋወቅናት ማለት ነው። ስለዚህ ያንን በማድረግ ድርሻችንን ብንወጣ አሁን ያለውን ነገር መቅረፍ እንችላለን። ይሄኛው ብቻ ሚዲያ አይደለም፣ ሌሎችም ደግሞ ቤተክርስቲያን ሌሎችም ሚዲያዎች ያስፈልጓታል። ራሷን በደንብ የምትገልጽበት፣ ራሷን የምታስተዋውቅበት ሚዲያ ያስፈልጋታል ብዬ አምናለሁ። ከዛ እንደዛ በደንብ መስራት ከቻለን የተወሰነውን ሰው አይኑን ወደ ቤተክርስቲያን እንዲያዞር፣ ከቤተክርስቲያን የሚገኘውን ፍጹም ደስታ እንዲያገኝ ማድረግ እንችላለን። ከኃጢአት እንዲርቅ፣ የመጀመሪያ የበዓላትም ዓላማ ሰዎች ከኃጢአት እንዲርቁ ማድረግም ስለሆነ ከኃጢአት እንዲርቅ በጽድቅ እንዲመላለስም ማድረግ እንችላለን ብዬ አስባለሁ። ስለዚህ ሁሉም የየራሱን ድርሻ ነው መወጣት ያለበት። ቤተክርስቲያን ስንል እኛንም የሚመለከት ነገር ስለሆነ ማለት ነው።
በየዓመቱ ከምናከብራቸው መንፈሳዊ በዓላት መካከል አንዱ የሆነው በዓለ ልደት በቤተ ክርስቲያናችን የክርስቶስን ልደት መታሰቢያ በማድረግ የተለያዩ መንፈሳዊ ስርዓቶች ይከናወናሉ። በእነዚህ መንፈሳዊ ስነ ስርዓቶች በመሳተፍ የበረከት ተካፋይ መሆንና ለነፍሳችን ዋጋ ልናሰጣት እንችላለን። ኤልሳቤት ቤተ ነበርኩ። አበቃው።
ስላሴ መታመኛዬ አምላኬ